ሰላም ክቡራትና ክቡራን አድማጮቼና ተመልካቾቼ፣ እንዴት ናችሁ? እንዴት ሳላችሁልኝ? ሁላችሁም ሰላም ሰላማችሁ ብዝት ይበልልኝ። እንግዲህ ክቡራትና ክቡራን አድማጮችና ተመልካቾቼ፣ ዛሬም እንደተለመደው ቆየት ያሉና የቅርብ ጊዜ ትዕይንቶችን ይዤ ከች ብያለሁ። እንግዲህ ከዛ በፊት የቤቱ ወግና ደንብ ነው። Like፣ share፣ subscribe ማድረጉን እንዳትረሱ እያልኩኝ ይህ ሳቅምባ ሚዲያ ነው።
እስቲ ፍቅርን ግለጽልኝ።
አንቺ ማለት ለእኔ ቸግሮኝ ከብዶኝ ፍሬን ይዤ በቆምኩበት መተሽ
እንግዲህ ሹፌር ያፈቀረ ማለት አገላለጹን ሁሉ ከሹፍርና ጋር ነው የሚያደርገው።
ለህይወቴ ነዳጅ ሰጥተሽ ዳገቱን እንድወጣ አንቺ የህይወቴ መንጃ ፍቃድ ነሽ። በአንቺ ነው የተማርኩት እኔ ህይወቴን እንዴት በየት በኩል ማስኬድ እንዳለብኝ፣ በየትኛው አደባባይ ታጥፌ መሄድ እንዳለብኝ አንቺ ነሽ ያስተማርሽኝ። በ theory ም በ practical ም ተፈትኜ የህይወትን መሰናክል አንድ ሳልጥል ነው እዚህ የደረስኩት። ሲኖትራክ የሚያካክሉ ችግሮች ሊገጩኝ መጥተው እኔ ግን እጥፍ ብዬ ያለፍኩት በአንቺ ፍቅር። ስንት ቁልቁለት ወደ ታች ህይወቴ እንደዚህ እየበረረ በአምስተኛ ሌላ መኪና ደርቦብኝ።
ወራጅ አለ፣ አውርደኝ። የምን ቁልቁለት ነው? ኧረ አውርደኝ፣ እኔ አውርደኝ አልፈልግም።
ወዴት ነው የምትሄጂው?
የስንት ዓላማ አለኝ ሰው ነኝ አባቴ። ወይ ጉድ! መኪናን ነው መሰለኝ የወደድከው፣ እኔን አይደለም።
እንግዲህ ወገኖች ሹፌር ያፈቀረ እንዲህ ነው። ሹፌር ያፈቀረ እንዲህ ነው።
ትልቅ ሰው ይላሉ ስለ ሀሳብ ነው የሚያወራው። የወረደ ሰው ስለ ሰው ነው የሚያወራው። በጣም የወረደ ሰው ስለ ቁስ ነው የሚያወራው ይላሉ። ስለ ቁስ ማውራት ነውር ሆኖ አይደለም።
አገላለጹ አይመችም። በጣም በጣም ደስ የሚለኝ ሰው ነው።
ስለ ሰው ማውራት ነውር ሆኖ አይደለም። ሀሳብ ያላቸው ከፍ ያሉ የሞራል ልዕልናቸው ከፍ ያለ ሰዎች ግን በጎ በጎ የሚናገሩ ሰዎች ብቻ ሳይሆን ልባቸው በጎነትን የሚናፍቅ ሰው የሚያወራው ግን ስለ ሀሳብ ነው። እንዴት ሀገራችንን እንለውጣት።
ትልቅ ሰው ማለት ያው የሀሳብ ልዕልናው ከፍ ያለ ሰው ማለት ነው።
ጌታቸው ረዳ ምን ቢል ጥሩ ነው? ዶክተር አብይን፣ ዶክተር አብይ የማርያም መንገድ ስጠኝ። ዶክተር
እሺ ቀጥል።
አብይ ምን ቢለው ጥሩ ነው? እኔ ጴንጤ ነኝ።
የማርያም መንገድ ስጠኝ ብሎ ሲጠይቅ ዶክተር አብይ ደግሞ እኔ ጴንጤ ነኝ።
አልወድም። ይሄ ኢትዮጵያዊ ብሎ አዋጊውን ኢትዮጵያዊ ማዋጉሽ ነው የምለው።
እኚህ ኃይሌ ገሪማ ናቸው። ማያጓጉሽ ምን ማለት ነው? እኔ ትርጉሙን አላውቅም። እንግዲህ የምታውቁ ካላችሁ እስቲ comment ላይ ጻፍ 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 አድርጉልኝ። ፕሮፌሰር ኃይሌ ገሪማ።
እነማዋጉሽ ለኢትዮጵያ ጥቅም የላቸው። የእውነት ኢትዮጵያዊ ግን የሌላውን ሰው መጀመሪያ ማክበር፣ በራሱ ኢትዮጵያዊነት ተማምኖ ከተማመንክ ሌላው የሚያስጠይቅህ ጉዳይ የለም። አንተን ፓስፖርት ጠያቂ የሾመህ የለም። ሁለት history አለ። ከጣሊያን ጦርነት በፊት dinosaurs were in Ethiopia፣ እነሱ ኢትዮጵያዊ ናቸው። ከዛ በኋላ ደግሞ
የፊልም ሰው እንደሆኑ የምታውቁት በዚህ ነው። ከጣሊያን በፊት የነበረው ጦርነት dinosaurs were፣ Jurassic Park እኮ አስገቡን።
እንኩቶ መጣ የኔ ቢጠው፣ እኛ ደግሞ እንኩቶዎች ነን። የትም ጦርነት ላይ አንታወቅም፣ ግን በኢትዮጵያዊነት ደግሞ ሲያብገነግነን ከማንም ብልጥ እንወዳታለን። እንደ ውሽማ ኢትዮጵያን ሀገር መሆኗ ቀርቶ እንደ ውሽማ ነው የምናያት።
በጣም የሚገርም አገላለጽ ነው። ፕሮፌሰር በጣም እናመሰግናለን። እውነት ነው፣ ሀገር መሆኗ ቀርቶ እንደ ውሽማ ነው የምናያት ሀገራችንን።
ድሮ ድሮ እኔ ሳውቃት ልብ
አቦ ግጥም የምትወዱ ካላችሁ እዚህ ውስጥ ቸሬ ታውቁታላችሁ። አሁን በአደይ ድራማ ላይ ይሰራል እና ሰዓሊም ገጣሚም ነው እና የገጠማት ግጥም ግጥም አይደለችም፣ ግጥም ነው ያለችው። ተመችታኛለች። እስኪ ያዳምጡት።
ነበራት፣ ቀልብ ያበጀ፣ በሃይማኖት የታጠረ፣ በባህል በወግ የደረጀ፣ ከዕለታት አንድ ቀን ይሉኝታ ስናጣ ልቧን ብፈልገው እንደኔ ዋጣው አጥፍቶ ጠፊ ነው። ትዕግስቷ ቻይ እንደ መሬት፣ ምረቷ ነገን ያኖራል። አፏ እንደ ሕፃን አንደበት ይጣፍጣል፣ ይናፍቃል። መቼም አትናፍቅ አትለኝ፣ ፈልጌ ደግሞ አልናፍቅ። ማነው ትዝታ የማይኖረው ያደገበትን ቀዬ ብርቅ? እናፍቃለሁ፣ እናፍቃለሁ። ትዝታ አለኝ የማይመዘን የማይለካ። እዚህ ጋር ይሻላል እዛ ጋር ሰው አለ የለም ቦታ መረጣ በጫካ ይጉቱ ይሻል ያዛፍ መቆሚያ መቀመጫ ዱካ። ያኔ ያኔ እኔ ሳውቃት ክንፍም ነበራት። የቱ ጋር ነው ብላ መልስን ሳትጨርስ ከተፍ ትላለች እንደ ማርያም ፈረስ። ከዛ ነፍስ ውጪ ነፍስ ግቢ ለአምላክ ክብር ወዳኛው ድቢ እንዳልሞት እንዳልድን አድርጋ ደግሞ በራ ትሄዳለች። ከፍ እያለች ከፍ እያለች ከፍ እያለች እየተሽኮረመመች።
Wow፣ በጣም ነው የተመቸኝና ይመስጣል። ግጥም እኮ በጣም ደስ ይላል። አንዳንድ ሰዎች አላቸው። ቸሬ ተመችቶኛል፣ ይመቼ።
ማማ አንዴ በእናትሽ በጣም በጣም sorry።
ይሄ በነገራችን ላይ prank ነው። እስኪ ሚስትየው ጓ ስትል እናያለን።
ወንድ ማመን ይከብዳል ብዬ ወንድ ማመን ስልክ ይኸው ብቻ ስልኬን አንሺ። ተደወለ። እዚህ ጋር ሄዳለሁ። ነይ፣ ችግር የለም።
ምስኪን ናት ልጅቷ። ያው ሴት እህቶቻችን እኮ የዋሆች ናቸው። የሀገራችን ሴቶች ክብር ይገባቸዋል። ፌስታል ልገዛለት ነው የሄደችው።
ችግር የለም። ፌስታል የለም። በጣም ይቅርታ ማማዬ፣ አንዴ በእናትሽ አንቺልኝ ስልኩን ባለቤቴ ስልክ ስለሆነ loud loud። Hello ወይ እናቴ፣ ሰፈር ሽንኩርት ገዝቼ እየገባሁ ነው። ብቻዬን ነኝ። ኧረ ብቻዬን ነኝ እናቴ። እውነት እየቀለድኩ አይደለም። ብቻዬን ነኝ። ሽንኩርት ገዝቼ እኮ እየመጣሁ እያየሁ። ኧረ መንገድ ላይ ተባብራኝ ነው።
እኔ መንገድ ሽጉጥ ወደቀ፣ እኔ አነሳ። አማርኛ
አትርቀኝም። ይገርምሻል። እሺ አንድ ደውልልሻለሁ ማሪ። ይኸውልሽ አንድ እያስተካከለችልኝ
Hello፣ እኔ አላውቅም። መንገድ ላይ ሽጉጥ ወደቀ። እኔን አለ።
ኧረ አማርኛ ያስቸግራታል። እሺ ተረጂኝ በእናትሽ። ይቅርታ በጣም ሴቶች ትንሽ ያስቸግራል አይደል?
Finally ነው ያወቀችው prank መደረጓን። ታሳዝናለች፣ ግን በጣም ምስኪን ልጅ ናት። አዎ ኢትዮጵያዊነት እንዲህ ነው። ደስ ይላል በጣም።
ሻንጣዬን ታመጣልኝ።
ሻንጣዬን ታመጣልኝ ታያለሽ ጭራሽ። ከፈለግሽ ዞር ዞር አድርጌ ግቢውን ላሳይሽ እችላለሁ።
አዎ እንደውም ማየት እፈልጋለሁ። ይመስላል ታስጠላ ሰው ሸምበቆ።
አውራሽ
ሰጎንም ሸምበቆም።
ልበል።
አንተ ቤታችሁ ግን ቤተ መንግስት አለ ይመስላል።
እና ከመቼ ወዲህ ነው ቤተ መንግስት ውስጥ ሰጎንና ሸምበቆ ያለው?
አስገባላ ጠብቆ።
ረስቸው ለካ አይኖርም።
እኔ የምልሽ ይሄን ነገር ሳተሽዋል?
አጠመቃት ነው የሚባለው። ሸዌ።
እንዴ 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 እንዴ!
ሳምሪዬ ምን ነው?
ይሄ ነው ቲና ተው ያልኩት በውሃ ያበሰበሰኝ።
እኔ በቃ ግቢ ግቢ ግቢ። እቲ
አራዳ አባት።
እኛም ሲጀማምረን እንዲህ አድርጎን ነበር አሉ። እውነቴን ነው።
ወደ ራሳቸው ትዝታ ተመለሱ። አይሸዊ ይችልበታል እኮ።
የስደት ኑሮ life ዋ እንዲህ ነች። ህዝቤ ግን social media ላይ የሚፖስተው እንዲህ ነው።
ይሄ ልጅ የሀገር በጣም የሚመቸኝ።
ተቃራኒ።
በጣም ደስ የሚል ነው። እንግዲህ ክቡራትና ክቡራን የሳቅ አምባ ሚዲያ ቤተሰቦች፣ specially ደግሞ ኢትዮጵያውያንና ኤርትራውያን ወገኖቼ፣ ሁላችሁም በያላችሁ በሰላማችሁ ብዝት ይበልልኝ እያልኩኝ እነሆ ለዛሬ ያቀረብኩላችሁ ፕሮግራም እዚህ ላይ እቋጫለሁ። በሚቀጥለው እንግዲህ አሪፍ አሪፍ ስራዎችን፣ የተለያዩ ስራዎችን ማለት ነው ይዤላችሁ እንግዲህ ከች እላለሁ። ብቻዬን ከመሳቅ አብሬያችሁ መሳቅ like፣ share፣ subscribe ማድረግ እንዳትረሱ። ሳቃችሁ እናንተ ብቻ ቤተሰባችን ቁጥሩ በጣም እየጨመረ ነው። ቀን በቀን በጣም አመሰግናለሁ።
አቤቱ
ቆንጆ ስራ ይዤላችሁ
ዝም አትበለኝ፣ ፊትህን አትሰውርብኝ።
ይህ ቲዩብ